ሰላም ጤና ይስጥልኝ ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። ጠቅላይ ሚኒስትር አብይ አህመድ መንግስት የዜጎችን ደህንነት ለማስጠበቅ ቁርጠኝነት ብቻ ሳይሆን አቅም እንዳለው አስታወቁም። አዲስ ወግ 2 የህግ የበላይነት በዴሞክራሲ ሽግግር ሂደት በሚል ርዕስ በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት ተካሂዷል። በዚህ ወቅት የተገኙት ጠቅላይ ሚኒስትሩ መንግስት ህጋዊ የህግ አስከባሪ ነው፣ ለዚህም የሚያስከብርበት የህግ አውድና የሚያስፈጽምባቸው ጠንካራ ተቋማት መኖራቸው የአመራሩን የህግ የበላይነትን ማክበር ወይም በህግ የመገዛት አዝማሚያ አመላካቾች ናቸው ብለዋል። መንግስት የዜጎች ሰላምና ደህንነት ለማስጠበቅ ፈጣን ምላሽ እየሰጠ አይደለም በማለት ከተሳታፊዎች ለተነሳው ጥያቄም ምላሽ ሰጥተዋል። ከማንም በላይ መንግስት ትዕግስተኛ መሆን አለበት ያሉት ጠቅላይ ሚኒስትሩ መንግስት የዜጎችን ደህንነት ለማስጠበቅ ቁርጠኝነት ብቻ ሳይሆን አቅምም እንዳለው አስረድተዋል። መንግስት የዲሞክራሲ ምህዳር ከማስፋት ጎን ለጎን የህግ የበላይነትን ለማስከበርም ትልቅ ትኩረት ሊሰጥ እንደሚገባ የድሬዳዋ ከተማ ነዋሪዎች ጠየቁም። ለኦኤምኤን አስተያየታቸውን የሰጡት ነዋሪዎች እንዳሉት የዜጎች ደህንነት መጠበቅ ወሳኝ ተግባር ነው። ማንኛውም የፖለቲካ ድርጅትም ሆነ ግለሰብ ከህግ በታች መንቀሳቀስ አለበትም ብለዋል። አስተያየቶቹን ናስር አደም ከድሬዳዋ ልኮልናል።
አሁን የሀገራችን የፖለቲካ ሁኔታ በጣም ወሳኝ ምዕራፍ ላይ ነው ያለ። ይሄ በደንብ መደገፍ መቻል አለበት። ወሳኝ ምዕራፍ ስል ሌሎች ትልልቅ አደጋዎች የሉም ማለት አይደለም። ትልልቅ አደጋዎችም አሉ። ይሄ ወሳኝ ምዕራፍ በሚገባ ማንጠቀም ከሆነ በጣም ትልቅ አደጋ ውስጥ ልንገባ እንችላለን። ለምሳሌ ያህል በሀገራችን ነባራዊ ሁኔታ የዲሞክራሲ ምህዳር በጣም ሰፍቷል። የዲሞክራሲ ምህዳር ሰፍቷል ማለት ደግሞ በጣም የተለያዩ ግሩፖች፣ በጣም የተለያዩ ፓርቲዎች ያው ተደራጅቶ ህዝብን ውስጥ የተለያዩ እንቅስቃሴዎችን ሊያደርጉ ይችላሉ። ግን የእነሱ እንቅስቃሴ ቢያንስ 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 የህዝብን ነባራዊ ሁኔታ በደንብ ያወቀ መሆን መቻል አለበት። ያንን ማናረግ ከሆነ ህዝብን ልናባላ እንችላለን። ህዝብን ልናጣላ እንችላለን። ህዝብን እርስ በርስ ልናጫርስ እንችላለን። ያም ማይሆን ከሆነ እንደገና ወደ ኋላ መመለሳችን አይቀርም ማለት ነው። ከዚህ አይነት አካሄድ ራሳቸውን በደንብ መያዝ መቻል አለባቸው።
ፓርቲ እንደ ፓርቲነቱ ህዝብ የሚያበጣብጥ ከሆነ ህዝቡ አሁን እኮ ህዝቡ የነቃ እኮ ነው። የሚሆነውና የማይሆነው ማወቅ አቅተው መቼስ አይደለም። አሳልፎ ፌዴራል መንግስት አለ። ሀገሪቷ የምትተዳደረው በመንግስት ነው፣ በህግ ነው። ህግና ህግ አለ። አሁን እኮ information ሞልቷል። ገባህ? ትሰማዋለህ ሁሉንም እና ዝም ብሎ አይቀበልህም። አሁን ህዝቡ የነቃ ነው።
ወጣቶቹ እርስ በርሳቸው ለሰላም መቆም አለባቸው። ሰላም ከፍተኛ ያለው አስተዋጽኦ ስላለው እኛ ሰርተን የምንገባውም ሰላም ሲኖር ነው። ከዛ ባለፈ የሃይማኖት ተቋሞች ዋናው ለሰላም ደግሞ ትልቁን ነገር ስራ መስራት ያለበት ሰዎች በሚያመልኩት ሃይማኖት የሃይማኖት ተቋም ስለ ሰላም ማስተማር አለበት። ገብተዋል። ስለ ሰላም መማርና መረዳት መቻል አለባቸው። ሰላም ከሁሉም በላይ አስፈላጊ ነገር ነው። በማሽከረክርበት ሙያ ላይ በሚያስፈልገው መልኩ እንዳለ ተሳፋሪዎችን ሁሉ ስለ ሰላም እየሰበኩ ምን እያልኩ መልካ ነው ደርሼ የምመጣው። ስለዚህ እኔም የበኩሌን አስተዋጽኦ አረጋለሁ ብዬ አስባለሁ በሀገሬ ላይ።
መንግስትም የፖለቲካ ምህዳሩን የዲሞክራሲ ምህዳሩን ማስፋት ጥሩ ሆኖ ሳለ ይሄንን ግን በሚገባ መጠቀም መቻል አለበት። የህግ የበላይነት ማስከበር መቻል አለበት። ማንም ሰው ከህግ ውጪ መሆን አይችልም። ማንም ሰው ከህግ ውጪ ከህግ በላይ መሆን አይችልም። ሁላችንም ቢሆን ሁሉም ፓርቲ ቢሆን ከህግ በታች ነው መንቀሳቀስ ሊኖር የሚገባቸው።
በጤና ባለሙያዎች የቀረበው የደረጃ እድገት ጥያቄ ምላሽ ማግኘቱን የጤና ሚኒስቴር አስታወቀ። የጤና ባለሙያዎች የደረጃ እድገትን በተመለከተ ተደጋጋሚ ጥያቄዎችን ሲያነሱ መቆየታቸው ይታወሳል። በዚህም ከ2009 ደሞዝ ጭማሪ ጋር ተያይዞ የፌዴራል ሆስፒታሎች ወደ ጎን የነበረውን የደረጃ እድገት ከግንቦት 2011 ጀምሮ ወደ ላይ እንዲያድግ ተወስነዋል ብለዋል። በተመሳሳይ በክልሎችም የደረጃ እድገቱ በአጭር ጊዜ ውስጥ ተግባራዊ እንዲደረግ ለካቢኔ አቅርበው እንዲያስወስኑ ስምምነት መድረሱን ከሚኒስቴሩ የተገኘው መረጃ ያመለክታል። የኢትዮጵያና አውሮፓ ህብረት ቢዝነስ ፎረም ግንቦት 6ና 7 በቤልጅየም ዋና ከተማ ብራስልስ እንደሚካሄድ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በፎረሙ ኢትዮጵያ ለአውሮፓ ባለሀብቶች ያላት ምቹ የኢንቨስትመንት አማራጮች እንደሚዳሰሱበት ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው በሰጡት ሳምንታዊ መግለጫ ከቢዝነስ ፎረሙ በተጨማሪ የተለያዩ ጉዳዮች ዳሰዋል። በዚህም የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ጉብኝትን የተመለከቱ 67ኛው የኢጋድ የሚኒስትሮች ምክር ቤት ስብሰባ፣ የሳውዲ አረቢያ መንግስት እስረኞችን ስለ መልቀቁና የኢትዮ አሜሪካ የቢዝነስ ተኮር ውይይትን በመግለጫቸው ዳሰዋል። አቶ በረከት ስምዖን በቀረቡባቸው ሁሉም ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለፍርድ ቤት ተናገሩም። በቀረቡባቸው ክሶችና ተከሳሾቹ ባቀረቡት የክስ መቃወሚያ ላይ ብይን ለመስጠት የተሰየመው ችሎት ተከሳሾቹ ያቀረቧቸውን የክስ መቃወሚያዎችን በሙሉ ውድቅ አድርገዋል። ተከሳሾቹ የእምነት ክህደት ቃላቸውን እንዲሰጡ ፍርድ ቤቱ በጠየቀው መሰረት አቶ በረከት ስምዖን በሁሉም ወንጀሎች ጥፋተኛ አይደለሁም ብለዋል። ሁለተኛው ተከሳሽ አቶ ታደሰ ካሳ የእምነት ክህደት ቃል ለመስጠት ዝግጁ አለመሆናቸውን ገልጸው ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። የአማራ ክልል ጠቅላይ ፍርድ ቤትም አቶ ታደሰ ካሳ ተለዋጭ ቀጠሮ ይሰጠኝ ባሉት መሰረት ለግንቦት 5 ተለዋጭ ቀጠሮ ሰጥቷቸዋል። የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎቱ የሸሪያ አማካሪዎች ሰየመ። የኢትዮጵያ ንግድ ባንክ ለኦኤምኤን በላከው መግለጫ በፍጥነት እያደገ ላለው ከወለድ ነጻ የባንክ አገልግሎቱ የሸሪያ አማካሪዎችን ተሰይሟል ነው ያለው። በዚህ መሰረት ዶክተር ጄይላን ከድር የአማካሪ ኮሚቴ ሰብሳቢ፣ ሼክ መሐመድ ሐመዲን ምክትል ሰብሳቢ፣ እንዲሁም ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን፣ ኡስታዝ አወል አብዱልዋሃብ ደግሞ በአባልነት ተሰይሟል። አዲስ የተሰየሙት የአማካሪ ኮሚቴ አባላትም ከወለድ ነጻ የባንክ አገልግሎት ለህብረተሰቡ ተደራሽና ተአማኒ ለማድረግ ከባንኩ ጎን በመቆም የበኩላቸው እንደሚወጡ ገልጸዋል። ተመልካቾች፣ ዜናዎቻችን እስካሁኖቹ ናቸው። አብራችሁን ስለሆናችሁ እናመሰግናለን። መልካም ምሽት።